ሰላም ሰላም ሰላም፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። አሁን ደግሞ ከቤቴ ቁጭ ብዬ የእግዚአብሔርን ቃል ጠዋት የጀመርኩትን ማለት ነው፣ ስራ ላይ ያለው እረፍት በነበረችን ጊዜ ነው ያካፈልኳችሁ። ኢሳይያስ 26 ቁጥር 3 በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ የሚለውን አካፍያችሁ ነበር። አሁን ደግሞ የቀረውን ጥቅስ አካፍላችኋለሁ ወይም ደግሞ በዛ ያለውን ሐሳብ ለማብራራት ሞክራለሁ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። For the Lord Jehovah is everlasting strength, therefore trust in the Lord Jehovah God. Jehovah የዘላለም መታመኛ ነውና፣ የዘላለም መጠጊያ ነውና ለዘላለም በያህዌ በጀሆቫ ምን በል ታመን ይላል። እንግዲህ ከቀደሙ ጋር ጧት ካየነው ጥቅስ ጋር የተያዘ ነው። አንድ ሐሳብ ነው። ያው የምትደገፈውን ነፍስ ይደግፋል ማለት ይጠብቃል። በሱ ላይ የምታርፈውን ነፍስ ይጠብቃል። እግዚአብሔር አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በእጁ መዳፍ የቀረጸን ይጠብቀናል እስከ መጨረሻው። የእምነታችን ጀማሪና ፈጻሚ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ እስከ መጨረሻዋ ሰዓት ድረስ ይጠብቀናል። ለምን? ከሰማየ ሰማያት ወርዶ ዝቅ ብሎ ተዋርዶ በረት ላይ የተወለደን ለእኛ ነውና እንዴት አይጠብቀን ወገኖች? እጅግ አብልጦ ይጠብቀናል። ለዘላለም ይታደገን ዘንድ ከዘላለም ሞት ከጉስቁልናና ከከንቱ ጣዖት አምልኮ ያወጣን፣ 44 ጣዖት ስንከተል የራሳችን መንገድ፣ የራሳችን ፍላጎት፣ የራሳችን ጎዳና፣ እያንዳንዱ በገዛ ጎዳናው ሄደ ይላል። በገዛ ጎዳናችን ወደ ጥፋት ስንነጉድ መጥቶ የታደገን ጌታ ኢየሱስ ክርስቶስ ይጠብቀናል፣ ይታደገናል። አዎ። ስለዚህ በተለይም በእስራኤል ያላችሁ ባሩክ ሀባ በሸም የሆቫ በሸም አዶናይ በሉ፣ አሁኑኑ በሉ። ጌታ እንደዛ ነው ያለው። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ረፍት አታገኙም ይላል ጌታ ኢየሱስ። ስለዚህ ባሩክ ሀባ በሸም የሆቫ or በሸም አዶናይ በሉት፣ በሸም ያህዌ፣ በስሙ የሚመጣ፣ በስሙ የመጣልን መድኃኒታችን፣ ተስፋችን፣ ኃይልና ጉልበታችን ኢየሱስ ክርስቶስ ነው። ስለዚህ በሱ የሚታመኑትን ሁሉ እስከ ዘላለም መጠጊያ ነው። በሱ ለሚደገፉ ሁሉ እስከ ዘላለም መኖሪያ ነው። አይጥልም። እግዚአብሔር አይጥልም፣ አይጥልም። ሰይጣን ነው ውሸት የሚናገረው። ይጥልሃል፣ እንትን ይልሃል፣ ምናምን ይልሃል። No፣ እግዚአብሔር ፈጽሞ አይጥልም። እንዴት ይጥለናል? የወደዳቸውን እስከ መጨረሻው ወደዳቸው ይላል። የወደዳቸውን እስከ መጨረሻው ወደዳቸው። ይሄ ነው። እግዚአብሔር ዓለሙን እንዲሁ ወዷልና በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር እኛንን ወደደን። ስለዚህም ነው ሐዋርያ ጳውሎስ ከክርስቶስ ፍቅር ማን ይለየናል? ሞት፣ ሰልፍ፣ መልአክ፣ ያለው የሚመጣው፣ ላይ ወደ ታች ወደ የፈለገው ይሁን። ለምን? የሚጠብቀን ኃያል ስለሆነ፣ የሚጠብቀን ገናና ስለሆነ። ስለዚህ ችግሩ በእኛ ዘንድ እንጂ በእሱ ዘንድ የለም። ችግሩ የሚመጣው ከእኛ ነው። እሱ እንደሚገባ እንደሚፈልገን ሳንሆን ስንቀር፣ እሱ ይህን ሁሉ አድርጎ ጥሮልን ለእኛ ሁሉን ነገር ሆኖ በድህነት ተጎሳቁሎ የከበረ ሰማየ ሰማያታት ሁሉ የሚንበረከኩለት የእግዚአብሔር ልጅ በሰው ተወስኖ በሰው አካል መጥቶ ኢየሱስ። ታዲያ ምንድን ነው? እኛ ታዲያ ምንድን ነው ወገኖች? ይሄ ፍቅር ግድ አይላችሁም? ይሄ ፍቅር አያቃጥላችሁም? ይሄ ፍቅር አያነሳሳችሁም? መንፈሳችሁን አያነሳሳውም? ያንን ነው ዛሬ እኔ እንትን የምለው። ምክንያቱም የሚጠብቀኝ የታመነ ነው። ኢዮብ እንኳን በመከራ እያለፈ ምን አለ? ይህ ስጋዬ ቢፈራረስ ሁሉ እኔ አልክድም አለ። ጸንቼ ቆማለሁ አለ። አየዋለሁ፣ ዓይኖቼ ያዩታል። መንፈሱ ነው። ያው እኛ ክርስቶስን ለእኛ የገለጸልን መንፈስ ለኢዮብም ስለገለጸለት ነው። በመከራ ውስጥ፣ በስቃይ ውስጥ፣ በውድቀት ውስጥ፣ በውርደት ውስጥ፣ በበሽታ ውስጥ፣ በጉስቁልና ውስጥ፣ በሁለንተና በሚጨቀጭቁ ጓደኞችና እንትኖች መካከል፣ በምትሳደብ፣ ተራገም በምትል ሚስት፣ በዚህ ሁሉ በዛ እያለ ኢዮብ ምን አለ ነው? በፍጹም slay ቢያረገኝ ቢገለኝ እንኳን ከእሱ መታመን ወደኋላ አልልም አለ። ዛሬ ግን የኛ የሆነው ይሄ ምን ይሆንልኛል? ምን ይሆንልኛል? ምንድን ነው የሚሆንልኝ? ምንድን ነው ይሄ ያልተሳካልኝ? ይሄ ምንድን ነው እንትን ያላለኝ? ምንድን ነው ይሄ የጎደለብኝ? ይሄ ጨው፣ ሽንኩርት፣ በርበሬና ቃሪያው ምንድን ነው? ከዛ የበለጠ የሰማይ አምላክ እግዚአብሔር ይወደናል። ደግሞም አልጥልሽም አልተውሽም ካለ አለ ነው። የምድር ነገስታትን እናምን የለ እንዴ? አፋቸው የሚቀያየሩት እናንት የሚሉትን ምርጫ ስናረግ እኮ ይህን አረጋለሁ ይህን ያረግ ስል ሰምተን ነው። እዚህ አሜሪካን ሀገር ምርጫ የምናረገው መጀመሪያ ሰምተን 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 ኦ ያረጋል፣ ይቺ ታረጋለች ምናምን ብለን ነው የምንመርጠው። የምድር ነገስታት ሐሰተኞች ነው፣ ብዙውን ጊዜ ውሸታሞች ናቸው። ይህን አረጋለሁ ይህን አረጋለሁ፣ ፀሐይን የሞቀ ፀሐይ ያሳያሉ፣ ጨለማ ይሆናሉ። አብዛኛዎቹ እንደዛ ነው። እግዚአብሔር ግን እንደዛ አይደለም። እግዚአብሔር ግን እናት የወለደችውን ልጇን ትጥላለችን? እኔ ግን አልጥልሽም አልተውሽም ነው የሚለው። እና በእግዚአብሔር ለዘላለም ታመኑ። እሱ የዘላለም አለት የዘላለም መታመኛ ነው። ስለዚህ በሆነውም ባልሆነውም በቀናውም ባልቀናውም በብርሃኑም በጨለማውም በራብም በቸነፈርም በመከራም በደስታም በሁለንተናው በእግዚአብሔር እንታመን ዘንድ ይሄ ነው ለእኛ ያለን በሁሉም ነገር። ምክንያቱም እግዚአብሔር ከሁሉ በላይ ነውና ሁሉንም መቀየር ይችላል። ሁሉንም መለወጥ ይችላል። ሁሉን ነገር በቅጽበት ግን ፍቃድህን እያልን ወገኖች የእግዚአብሔርን ፍቃድ ፈልጉ። የእግዚአብሔርን ፍቃድ እንፈልግ። አንተ አትጥለኝምና ግን እኔም ደግሞ በምድር ላይ ያለው ፍቃድህን አደርግ ዘንድ እወዳለሁ። አስተምረኝ፣ ዓይኔን ክፈትልኝ፣ ጆሮዎችን ክፈት፣ ዓይኖችን አብራ፣ ጆሮዎችን ክፈት፣ ወደፊት ምራኝ፣ ምራኝ፣ ጎትተኝ፣ ሳበኝ፣ ሳበን፣ ካንተ በኋላ እንሮጣለን አይልም እንዴ መጽሐፉ? እንደዛ በሉ እንበል። ምክንያቱም የእግዚአብሔር ልጅ ኢየሱስ ለዘላለም አይጥልም። የእግዚአብሔር ልጅ ኢየሱስ ስንጠፋ ግድ አይልህምን አሉ። እንዴ እሱ ዛሬ ያለው እንዴ ስንጠፋ አረ ጌታ አንተ ልጠፋ ነህ ተነስ እንትን እኮ አላሉ። እኛ ስንጠፋ አሉ። እንዴ ምን ትላለህ? እዛ ቁጭ አለ፣ ቁጭ ብሎ እሱ እንትን ትላለህ እንዴ? ያ ግድ ይለዋል። ተነስቶ ቁም፣ ጸጥ በል አለው። ጸጥ አለ። የሚናወጠው ሊያጠፋቸው የመሰለውን ጸጥ አረገው። ዛሬም ለእኛ ይሄ ነው እግዚአብሔር ትናንትናም ዛሬም ነገም ለዘላለም ኢየሱስ ያው ነው፣ አይቀየርም። እግዚአብሔር አባታችን ያው ነው። የወደደን የሳበን ወደ ልጁ መንግስት ያፈለሰን እግዚአብሔር አብ ያው ነው። የሚገልጥልን፣ የሚያስተምረን፣ የሚያበራልን መንፈስ ያው ነው። መንፈስ ቅዱስ ያው ነው፣ አልተቀየረም፣ አይቀየርም፣ አይለወጥም። ድካሙ ከኛ ዘንድ ነው። በትናንሽ ነገር የሚያንከራተን ብዙ ነገር አለ። በትናንሽ ነገር፣ ጥቃቅን በሆነ ነገር ወገኖች ምን ይላል? በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ጌታ እግዚአብሔር የዘላለም አምባ ነውና፣ የዘላለም መጠጊያ ነውና፣ የዘላለም መሸሸጊያ ነውና፣ የዘላለም መሰወሪያ ነውና፣ የዘላለም መደበቂያ ነውና በሱ እንታመን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ዛሬም ነገም ለዘላለም ጸንቶ የሚኖር አምላክ ነው ያለን። የሚለወጥ አምላክ የለንም፣ የለንም። ለዘላለም አይኖረንም። እግዚአብሔር ስሙ ይባረክ። ስለዚህ በርቱ፣ ጠንክሩ። አሁንም ደግሞ እንደዚሁ የእግዚአብሔርን ቃል አካፍላለሁ። ጥያቄና መልስ በብርሃን ልጆች አገልግሎት በዩቱብ መጠየቅ ትችላላችሁ። ጥያቄና መልስ የተጠናከረ የጥያቄና መልስ በተለይም በሚቀጥለው ከነገ ከሳምንት በኋላ ጀምሮ በተጠናከረ ልክ ከዛሬ 15 ዓመት ምናምን በላይ ቀደም ሰራ እንደነበረው በተለይ በኩዌት፣ በባህሬን፣ በሊብናን፣ በእስራኤል በዚህ በዚህ ያላችሁ ድሮ እንደነበረው ተጠናክሮ አሁንም የእግዚአብሔርን ቃል የምንፈትሽበት፣ የምንመረምርበት፣ በእግዚአብሔር ቃል ወደፊት የምንገሰግስበት ቀኑ መጥቷል። ስለዚህ እንኳን ደስ አለን። Share አድርጉ፣ like አድርጉ፣ subscribe አድርጉ። ቲክቶክ ያላችሁም እናንተንም አደራ በሰማይ አደራ በምድር ልላችሁ እወዳለሁ። ስለዚህ ጌታ ኢየሱስ በነገር ሁሉ ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችን ጋር ይሁን።